አንድ አባባል አለ። ድሮ እኛ ዳኛ ከመሆናችን በፊት የዳኝነት ስልጠና ወይ ደግሞ judicial training ወስደን የገባነው እና እዛ ላይ በጣም በጥብቅ ሲነገርን ከነበሩት principle ኦች አንዱ የዳኛ ነፃነቱና ተጠያቂነቱ የአንድ ሳንቲም ሁለት ገጾች ናቸው የሚል ነው። ይሄ ለብዙ ሰዎች ጥሩ ምሳሌ ይሆናልና ማንኛውም ሰው social media ላይ ሲጠቀም የመናገር መብት እንዳለ ሁሉ መናገር የማይቻልባት ቦታዎች ደግሞ ሁኔታዎች ደግሞ እንዳሉ ማወቅ አለበት። That means መብትና ግዴታ የአንድ ሳንቲም ሁለት ገጾች ናቸው ማለት ነው። ሁልጊዜ የሆነ ሰው እንደፈለገ ስለተናገረ እኔም እናገራለሁ ማለት አይቻልም። ምንም ነገር ስንናገር ኃላፊነት ተሰምቶን መሆን ይገባዋል ማለት ነው። ስለዚህ የ social media ን ሕግ በተመለከተ በእኛ ሀገር በጣም ደረት ነፍተን የምንናገራቸው ሕጎች የሉንም። በጣም ወደኋላ የቀረንበት ነገር ይመስለኛል። ቴክኖሎጂ በጣም ቀድሞን ሂዷል። ሕጎቻችን ግን ወደኋላ የቀሩ ይመስለኛል። ይሄ የግል አስተያየቴ ነው። ነገር ግን የ social media ን አጠቃቀምን በተመለከተ here and there በቃ የተለያዩ ህጎችን እየጠቀስን መነጋገር እንችላለን። አንዳንድ ህጎችን ጠቅሼ ቪዲዮ የሰራሁባቸውም አሉ ሰዎች እንዲማሩባቸው። Especially social media ን በተመለከተ 5000 እና ከዛ በላይ follower ያላቸው ሰዎች የሚያጠፉት ጥፋት ከሌላው social media ተጠቃሚ አንጻር የከበደ ቅጣት እንዳለው ጭምር የሚያሳስቡ ወይ ደግሞ የሚያስተምሩ ቪዲዮዎችም ሰርቼ post አድርጌያለሁ እና ስለዚህ በፍትሐብሔር ህጋችን ብትለው፣ በወንጀል ህጋችን ብትለው፣ በተለያዩ proclamation ኖች ወይ ደግሞ አዋጆች፣ መመሪያዎች በጣም ብዙ ቦታ ተበታትነው የሚገኙ አስጠያቂ የሚሆኑ ወይ ደግሞ በወንጀል ሊያስጠይቁ የሚችሉ ድርጊቶች አሉ የሚደረጉ social media ላይ። እውነት ለመናገር እንኳንስ አይደለም ህግ ያልተማረው ሰው ቀርቶ ህግ የተማርነው የምንለው ሰዎች እንኳን በጣም ብዙ ህጎቻችንን አናውቃቸውም። ስለዚህ ማስተማርና ሰዎች እንዲያውቁት ማድረግ ተገቢ ነው። እንግዲህ የወንጀል ህጉ ዓላማ ሰዎችን እየቀጡ ማሰቃየት አይደለም፣ ሰዎችን ማስተማር ነው። ስለዚህ በ social media ላይ ያለውን አጠቃቀም በተመለከተ መጀመሪያ awareness መፍጠር ይፈልጋል ማለት ነው። በተለይ በእኛ የህግ ባለሙያዎች ህጎቹን አፈላልገን በማግኘት ሰዎች social media ን ሲጠቀሙ ምን ማድረግ እንዳለባቸው ትምህርት በመስጠት ከኛ ብዙ የሚጠበቅ ነገር ይኖራል። ስለዚህ በወንጀል የሚያስጠይቁ ጉዳዮች አሉ፣ በፍትሐብሔር የሚያስጠይቁ ጉዳዮች አሉ። የሰው ስም ማጥፋት በወንጀልም ያስጠይቃል፣ በፍትሐብሔርም ያስጠይቃል። ለምሳሌ እንበልና አሁን ከጆን ዳንኤል ጉዳይ እንውጣና airlines ኡን እኔ በሆነ ትክክል ባልሆነ ጉዳይ ስሙን ባጠፋው በወንጀልም ያስጠይቀኛል። ያ airlines ደግሞ በእኔ ስም ማጥፋት ምክንያት የደረሰበት ኪሳራ ካለ በፍትሐብሔር ህጉ የደረሰበትን ኪሳራ ከኔ መጠየቅ ይችላል ማለት ነው። ለምሳሌ በኢትዮጵያ Airlines እንዳትሳፈሩ ብዬ ዛሬ መሳፈር የነበረባቸው or ትኬት መቁረጥ የነበረባቸው ከ normal circumstance ወጥቶ 3 ሚሊዮን or 4 ሚሊዮን ብር ቢያጣ ይሄ airlines ከኔ ይሄንን ገንዘብ የመቀበል መብት ይኖረዋል ማለት ነው። ይሄ ፍትሐ ብሔራዊ ይዘት ያለው ነው። በወንጀልም እንደዚህ የምጠየቅበትን ጉዳዮች ይኖራሉ ማለት ነው። ሌላኛው ቅድም ጂጂም ስጠይቅ ሰምቻታለሁና በውጭ ሀገር ያሉ ሰዎች ወንጀል ሲፈጽሙ የሚል ሀሳብ አለ። ይሄ ብዙ ጊዜ የሚነሳው ከስልጣን ጉዳይ ነው፣ ወይ ደግሞ ይሄ jurisdiction የምንለው ጉዳይ ማለት ነው። አንድ ሰው የፈለገ ጉዳይ ኖሮት ወንጀል ውጭ ሀገር ሆኖ ቢሰራ ውጤቱ የመጣው ኢትዮጵያ ውስጥ ከሆነ በኢትዮጵያ ሕግ ይጠየቃል። ለምሳሌ አንድ ሰው አሜሪካ ቁጭ ብሎ በኢትዮጵያ ላይ መጥፎ ስራዎች እንዲሰሩ ወይ ደግሞ ወንጀል እንዲሰሩ አነሳስቶ mastermind ሆኖ ኢትዮጵያ ላይ እሱ ያሰበው ሀሳብ የሚፈጸም ከሆነ እሱ የተናገረው አሜሪካ ቢሆንም የወንጀሉ ውጤት የተገኘው ግን ኢትዮጵያ ውስጥ ነው። ስለዚህ የኢትዮጵያ ሕግ applicable ይሆናል። ያን ሰውዬ መንግስት ከዛ ሀገር ጋር ባለው ግንኙነት በኢንተርፖል በኩል አስመጥቶ ወይ ደግሞ አስይዞ ወደ ሀገር በማምጣት ፍትህ እንዲያገኝ ማድረግ የሚቻልበት situation ይኖራል። ስለዚህ ጉዳዩ ከባድ ነው አይደለም፣ እዛ ያለውን ሰውዬ ብናመጣውና ብናስጠይቀው አዋጭ ነው አይደለም የሚሉ ነገሮች እንግዲህ የሚመለከታቸው አካላቶች ጋር ውይይት የሚደረግበት ነው። ስለዚህ ወደ ጉዳዩ ስንመለስ በቪዲዮ ላይ ገብቶ ነገሮችን በጣም እንዲባባሱ አድርጓል አላደረገም፣ ማስረጃ ቪዲዮ አለ፣ እኔም አይቼዋለሁኝ። ስለዚህ አባሪ ተባባሪ የሚባል provision ኖች አሉ በእኛው ሕግ ላይ። ዋናው ድርጊቱን ያደረገው አንድ ሰው ቢሆንም ያን ሰውዬ የረዳ ያደረገውን ወንጀል በጣም እንዲብስ ወይ ደግሞ እንዲያባብስ ያደረገው ሌላ ሰው ከኋላው ካለ ያ ሰውም የወንጀል ተባባሪ ነውና መጠየቅ ይኖርበታል። ነገር ግን ይሄ ሰው ያለው አሜሪካ ነው። ቅድም እንዳልኩት አሜሪካ ላይ ቁጭ ብሎ የህግ ሰዎችን እንዳትታዘዝ፣ ማንም አይነካህም፣ ፎቶውን በደንብ አድርገህ ቅረጸው፣ ፎቶውን በደንብ ፊቱን እንዲታይ አድርገህ ቅረጽልኝ እያለ ልክ ስልጣን እንዳለው ሰው ነበር act ሲያደርግ የነበረውና ይሄ ትክክል አይደለም፣ የመጨረሻው ጥፋት ነው። ስለዚህ እዛ ሆኖ ያደረገውን ድርጊት ውጤቱ የተገኘው ኢትዮጵያ ውስጥ ስለሆነ መጠየቅ የሚችልበት አግባብ ይኖራል። ስለዚህ ይህንን ነው ማለት የምችለው። ምናልባት ሌላ ጥያቄ ካለ ግን መመለስ እችላለሁ።
ጥያቄ ያለኝ እኔ አንዴ ላውራ ከይቅርታ ጋር።
እሺ።
እሺ፣ አዎ፣ እንትን ማወቅ ፈልጌ ስለመጣው ማለት ነው። ቢሆን የምመኘውና ማወቅ የምፈልገው ነገር ስላለ ነው። መጀመሪያ መንሱሬ፣ የእውነት የዛን ጊዜ ለተከሰተው ነገር ትዝ ካለ እኔ ጋር 1600 ሰው ነበር፣ አንተ ጋርም እንደዛ game እየተጫወትን ይህ ልክ እንደተከሰተ ሂዱና ለጆን ዳንኤል እንዲወርድ ነገሩት፣ ሌላ ነገር ውስጥ ይገባል እያልክ እየነገርካቸው ነበር እና ትክክለኛ ወዳጅ እንደዚህ አይነት ሰው ነው ብዬ ነው። ችግሩ ምንድን ነው? አንተ እንደዛ ብላቸውም እዛ ውስጥም የነበሩት ጎበዝ ጀግና ምናምን እያሉ ነበርና አሁን ወንድማችን ሄኖክ lawyer እንዳወራው የተባበሩትም የሚጠየቁ ከሆነ 30 ሺህ እና 27 ሺህ ሰው ነበረ። ከዛ ውስጥ አብዛኛውን ጎበዝ በርታ ምናምን እያለ እያበረታታው ልጁን ወደ እሳት የገፋው፣ እሳት ውስጥ ከገባ በኋላ ደግሞ ራሱ ጉቶ ግንድና ቅጠል ደራቢ የሆኑበት መንገድ ነው እያየን ያለ ነው። ሁሉም ወዳጅ ሆኗል። አሁን ማወቅ የምፈልገው፣ መንሱር አንተን አመስግኛለሁ። ማወቅ የምፈልገው ምንድን ነው፣ አሁን ለተፈጸመው ነገር ልጆቹ ጉዳዩን የያዘው አካል ያው ህግ ነው። ህግ ስለሆነ በህግ እንደተያዘ ሆኖ የህጉን ጉዳይ ያው የህግ ሰዎች ይጨርሱት። ግን እንደዛ ሆኖ ልጆቹ በዚህ ጉዳይ ላይ በምህረት አሁን ብዙ ሰው ተምሯል። ስህተት እንደነበረ አካሄዱ ምናምን ብዙዎቻችን ተምረናል። ስለዚህ በምህረት የሚወጡበት አግባብ አለ ወይ? ለምን የኔ ምኞት በምህረት እንዲወጡ ነው። ለምሳሌ እንደ ግለሰብ እኔ የምመኘው ለምን መልካም ልጆች ናቸው፣ አሪፍ ልጆች ናቸው፣ ስኬታማ ልጆች ናቸው። Social media ላይ በአንድም በሌላ መንገድ በምንም ይምጡ፣ ዱቄትም ይቀቡ፣ በትም ይቀቡ፣ ጭቃም ይቀቡ፣ ምንም ይበሉ ስኬታማ ልጆች ናቸው። ስለዚህ አሁን በተደረገው ነገር ላይ በምህረት የሚወጡበት አግባብ አለ ወይ? እሱን ነገር ብናውቅ አሁን እኔ ባቅ ደስ ይለኛል፣ እረፍት ይሰማኛል። ለምን ቅድም ሲወራ እንደሰማሁት ውጭ ሀገር ያሉ ዜጎች እንደዚህ እንደዚህ ሲፈጽሙ ምናምን የሚባል ነው። አይ እኛ ጋር ደግሞ ባለው ነገር ላይ ለምሳሌ የሞት ፍርድ ተፈርዶባቸው ባለፈው ስርዓት ሲቀየር ግን ከሞት ፍርድ ነፃ የወጡ በምህረት በፖለቲካ አንጻር ማለት ነው የወጡ ሰዎች አሉ፣ ስልጣን የሚያዙ ሰዎች አሉ። ሁላችንም የምናውቃቸው በምህረት ወጥተው የሞት ፍርድ ተፈርዶባቸው የነበሩ እነዚህ ልጆች በምህረት የሚወጡበት አግባብ አለ ወይ? እሱን ብናቅ ደስ ይለናል። ለምን የምህረት ይደረግላቸዋል የሚል እምነት ሁላችን ውስጥ ስለሚኖር ማለት ነው። ምክንያቱም የህጉ ጉዳይ አንተ እንዳልከው ነው፣ ህግ ነው የሚይዘው። አውቆ ነው ያደረጉት አላደረጉትም፣ እሱ እኔን የሚመለከትም ሌላውን የሚመለከት አይደለም። አውቆ ካደረጉት ያው ሰው ጥፋት ሆን ብሎ ካጠፋ መቀጣት ስላለበት ይቀጣል። የምርመራ ውጤት ምንም ሄዶ ልጆቹ ግን በስህተት እዚህ ላይ እንደተባለው አሁን ብዙ ሰዎች በስሜት በ comment በጭብጨባ እንዲሰክሩ ተደርገው ወደዛ ሀሳብ ውስጥ ገብቶ ከነበረ፣ ለምሳሌ ጆን ዳንኤል መጀመሪያ እንደገባ አካባቢ ያለውን ቪዲዮ ብዙ ሰዎች አልለቀቁትም። እንውጣ እንውጣ እያለ ነበር። አይታችሁ ከሆነ መጀመሪያ አካባቢ ማለት ነው። 3000 ምናምን ሰው እያለ እንውረድ በቃ ችግር የለውም ያጋጥማል ምናምን እያለ ነበር። ከዛ ሰው እየበዛ ሲመጣ comment ኡ ምናምን እያለ ወደ ሞቅታ ውስጥ ገባ። ይሄ ነገር ታይቶ ከዚህ በኋላ አሁን እኔ የምፈልገው እንደ ግለሰብ ፖለቲካም አይደለም ምንም አይደለም ማውራው፣ ልጆቹ እኔ እንዲወጡ ፈልጋለሁ። ለምን በእነሱ ውድቀት ማንም የሚቆም ስለሌለ፣ በተለይ social media ላይ በእነሱ መታሰር ማንም የሚቆም ስለሌለ እኔ ቢወጡልኝ ደስ ይለኛል፣ ምህረት ቢደረግላቸው ማለት ነው። መንግስትም ጉዳዩን የያዘው አካልም ምህረት አድርጎላቸው ቢለቀቁ ደስ ይለኛል። ከዚያ አግባብ የሚደረግበት መንገድ አለ ወይ? ይህን ነገር ብነግረን ደስ ይለኛል። እኔ ማወቅ ስለምፈልግ ነው። የምመኘውን ነገር ግን ማላውቀው ነገር ስለሆነ ማለት ነው።
እሺ ልናገር መንሱር። Okay እሺ።
ቀጥል።
በነገራችን ላይ
ኢድሪስ ቦታ የለም፣ ይቅርታ full ሆኖብኝ ነው። እሺ ኢድሪስ sorry።
በነገራችን ላይ እስካሁን ስናወራ የነበረው ያው እንደ በሙያ የህጉን ጉዳይ ነውና።
Personally ምን አይነት ስሜት አለህ ብለህ ብትጠይቀኝ ጊዜ ሳንፈጅ እኔም ተመሳሳይ ከበላይ ጋር ተመሳሳይ ስሜት ነው ያለኝ። ነገሮች በሰላም አልቀው ልጁም ይቅርታ ጠይቆ ቢመለስ ይሄ ግላዊ፣ ግን ወደ ሙያው ደግሞ ስንመጣ ሌላ ነው ደግሞ። ስለዚህ አሁን እኔ እንደገና ተመልሼ ወደ ሙያው ልግባና ይቅርታና ምህረት የሚሉ ጉዳዮች የሚመጡት አብዛኛውን ጊዜ በተቀጡ ሰዎች ላይ ነው። መለየት ያለበት ይሄ ነው። ምክንያቱም አንድን ሰው ይቅርታ አድርጌልሃለሁ ስትለው ጥፋተኛ ሳይባል presume የሚደረገው innocent እንደሆነ ነው። Innocent ሆኖ ወይ ደግሞ ምንም ጥፋት የሌለበት ንጹህ ሰው ተደርጎ የሚገመትን አንድ ሰውዬ በቃ ይቅርታ አድርጌልሃለሁ አትለውም። ስለዚህ በይቅርታና በምህረት ማረሚያ ቤት የገቡ ሰዎች፣ ጥፋተኛ ተብሎ የተወሰነባቸው ሰዎች ላይ ነው ብዙ ጊዜ apply የሚደረገው ማለት ነው። ስለዚህ ምን አይነት situation በነ ጆን ዳንኤል በኩል ሊመጣ ይችላል የሚለውን በተመለከተ ለመናገር ያህል ምንድን ነው፣ ከሳሹ ያው የፌዴራል አቃቢ ሕግ ነው። ፌዴራል አቃቢ ሕግ ደግሞ የፌዴራል ፍትህ ሚኒስቴር አካል ነው። ስለዚህ የፌዴራል ፍትህ ሚኒስቴር ኃላፊዎች፣ የሚመለከታቸው ኃላፊዎች ክሱን ማቋረጥ ይችላሉ ወይም መሰረዝ ይችላሉ። አጭሩ መፍትሄ ይሄ ነው። ስለዚህ በነ ጆን ዳንኤል በኩል የተጀመረው ክስ ያቋረጥን ስለሆነ በሚል ፋይሉን እንዲዘጋ ፍርድ ቤት ከጠየቁ ከሳሹ አካል ከፈለገ ማዘጋት ወይ ደግሞ ፋይሉ እንዲዘጋ ማድረግ ስለሚችል ብቸኛው አማራጭ ይሄ ነው የሚሆነው ማለት ነው። ፖሊስ ጋርም ያለው ጉዳይ በተመሳሳይ እንደዚሁ ማለት ነው። እዛው ጋር እንዲቋረጥ የሚደረግ ከሆነ ምርመራው ማለት ነው በተመሳሳይ ነገሩ እዛ ጋር ማለቅ ይችላል። ነገር ግን አስተማሪነቱ ምን ያህል ነው ምናምን የሚሉ ብዙ ደግሞ ተቃዋሚ አካላት ይኖራሉ። ስለዚህ ሁለቱን ሚዛናዊ ያደረገ ይቅርታ መጠየቅ ካለበት officially በራሱ ሚዲያ፣ በትልልቅ mass ሚዲያዎች ጥፋት እንደተፈጸመና ለዚህም ደግሞ ኃላፊነቱን እንደሚወስድ ሌላው ሰው እንዲማርበት አድርጎ ነገሮችን ማድረግ ይችላል። ስለዚህ ይቅርታና ምህረት የሚለው እዚህ ጋር ብዙም apply የምናደርገው ጉዳይ አይደለም። ሊሆን የሚችለው ክስ ማቋረጥ ወይም ደግሞ መሰረዝ ነው የሚሆነው። ያው መሰረዝና ማቋረጥ ሁለቱ የተለያዩ ጽንሰ ሀሳብ አለው፣ ግን ረዥም ስለሆነ አሁን ማብራራው አይደለም ማለት ነው። ይሄ ነው ሀሳቡ።
አዎ እንትን እዚህ ውስጥ እኔ ወይ ምናልባት ካልገለጽኩት እንጂ አሁን አንተ ያወራኸውንም ነው የምገልጸው። ለምሳሌ በልጁ ስኬታማ ሰው ነው፣ ብዙ follower ኦች ያሉት ሰው ነው። ያጠፋው ጥፋት አለ አይደል? እሱ ብዙ ወዳጆች አሉት ደግሞ አሁን እኔንም ጨምሮ። ለምሳሌ እኔ አየር መንገዱ እንዲነካ የምፈልግ ሰው አይደለሁም። እዚህ መንሱር እያለም ሂዱና ውረዱና ተው በሉት ምናምን እያለ ነበር። እኔ የዛኔ ለተናገርኩ ነገር በጣም ትልቅ ክብር አለኝ። ቀደም እኔ ራሱ live ላይ ገብቼ እያወራሁ ነበር መንሱሬ፣ እኔ ራሱ የዛኔ እያልኩ ስለነበር ማለት ነው። ይሄ የሞቅታ ጉዳይ ሌላ ነገር ውስጥ ያስገባዋል እያልክ ስለነበር ትክክለኛ ወዳጆች እንደዚህ አይነት ነገር ይናገራሉ። ያ ነገር አለፈና ዛሬ ላይ ተደርሷል። ዛሬ ላይ ግን ትላንትና ልጁን አይዞህ አይዞህ የሚሉት comment ላይ ምናምን mood ያዥ ሆነዋል። አሁን ከዚህ በኋላ ለምሳሌ ልጁ እክስ አለው። ለምሳሌ አየር መንገዱ ነው። የአየር መንገዱ እኮ በሱ በኩል ስም የማጥፋት ሙከራ ተደርጓል። በሌላም በኩል ትዕግስት እኮ እዛ ብዙ ነገር አይተናል አይደል? የትዕግስት የ security ሰዎች የደህንነት ሰዎችን ትዕግስት አይተናል እዛ ውስጥ ብዙ በዚህ ነገር በቃ የራሱን ምክንያትም የምንም ምክንያት ይስጥና በራሱ ሚዲያም በወዳጆቹ ሚዲያም ለአየር መንገዱም ለተፈጠረው ነገርም ይቅርታ ቢጠየቅለት የመለቀቅ እድል አላቸው። ለምን እኔ ራሱ መስራት እችላለሁ በዛ ጉዳይ ላይ፣ እኔ ራሴ እንዲለቀቁ እኔ አንዱ ሰው መሆን እችላለሁ። የሚለቀቁ ከሆነ ይቅርታ እንጠይቃለን ለተፈጠረው ነገር ሁሉ በእነሱ ስም እኔ ይቅርታ መጠየቅ እችላለሁ። ይሄ ልብ አለኝ። የሚቻል ከሆነ ይሄ ነገር አለ ወይ ነው እንድታስረዳኝ በዛው።
Okay፣ ቅድም ከተናገርኩት ነገር የተለየ ብዙ የምናገረው ነገር የለም። አሁን ብዙ ሰው ተሰብስቦ፣ በነገራችን ላይ የ mob justice ይባላል። ብዙ ሰዎች አንድ ላይ በመሆን ብዙ ድምፅ በማሰማት አንድን የተጠረጠረ ሰው ማስፈታት ማስለቀቅ የሚቻልበት situation አይኖርም። ነገር ግን ቀደም ብዬ እንደተናገርኩት ከመንግስት ጋር በሚደረጉ ንግግሮች ፍትህ ሚኒስቴር አንድ የመንግስት አካል ስለሆነ ከባለስልጣኖቹ ጋር በመነጋገር የተጀመረውን የክስ ማቋረጥ ይቻላል። ሰዎች ሂደው ይቅርታ በመጠየቅ ወይ ደግሞ የተለያዩ ልመናዎች በማድረግ የመንግስት አካላት ወይ ደግሞ ባለስልጣኖቹ እሺ ይላሉ አይሉም፣ ይሄ የኔ ጉዳይ አይሆንም። ግን ያለችዋ ብቸኛ መፍትሄ ከሳሽ የሆነው አቃቢ ሕግ መስሪያ ቤት የፍትህ ሚኒስቴር ጋር መነጋገር የተሻለ ውጤት ያመጣል ብዬ አስባለሁኝ።
እሺ፣ እናመሰግናለን። ለማወቅ ነው እኔ ለማወቅ ነው።
JW ይቀጥላል። ሄኖክ፣ አጠቃለህ እንድትነግረኝ ፈልጌ ነው አንድ ጥያቄ። ለምሳሌ እኔ personally ውጭ ሀገር የሚኖር ሰው ስሜን ጠቅሶ፣ ሃይማኖቴን ጠቅሶ፣ ብሔሬን ጠቅሶ ብዙ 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 ስድብን ውርደትን አውርዶብኛል። ምሳሌ ነው የምነግርህ። ይሄንን ሰው ውጭ ሀገር ባለበት ሁኔታ፣ ውጭ ሀገር ነው የሚኖረው፣ የኢትዮጵያ ፓስፖርት ነው የሚይዘው። የሰውየው መታወቂያ ኮፒ፣ ፓስፖርት ኮፒ ኑሮ ሰውየው በሌለበት እንደዚህ አይነት ማዋረድ በ social media ደርሶብኛል ብዬ ወደ ህግ አቅርቤው፣ ሰውየው ላይ የለም፣ ገባ፣ ወደ ህግ አቅርቤው ፍርድ ቤት ደርሶ በሌለበት ውሳኔ የማግኘት እድሉ አለ ወይ? ህጋዊ አካሄድ ነው። ገባ ሄኖክ የምፈልገው ከአንተ። ለምን እዚህ ጋር የምናወራው ነገር ቅድምም እንዳልኩት almost 5000 6000 ሰው ሲሰማን መማር መቻል አለበት፣ እውቀት ሊኖረው ይገባል። ቅድም የጠየኩትን ጥያቄ ዘለልከው። I think ማስታወሻ ሊያስክልኝ መሰለኝ። በ social media ላይ ሰዎች ግለሰቦችን ሲነኩ፣ ተቋምን ሲሰድቡ፣ ሃይማኖትን ሲሰድቡ፣ ብዙ ነገር ሲያደርጉ ብዙ ሰዎች ወደ ህግ አይሄዱም። የመጀመሪያው step ምንድን ነው መሆን ያለበት? እንዴትስ ነው ወደ ህግ መጠየቅ የሚችሉት? ምን አይነት evidences ነው ይዞ የሚሄደው? ጠቅለል አድርገህ እንድትነግረኝ ነው። JW ይቀጥላል። Sorry ጄ።
Okay፣ እሺ። ምንድን ነው፣ ቀደም ብለህ እንደተናገርከው ውጭ ሀገር ያለ ሰው ያንተን ማንነት ወይ ደግሞ ሃይማኖት ወይ ደግሞ ዘር በማንሳት ሰድቦህ ከሆነ፣ ጉዳዩ በወንጀል ከሆነ የምትፈልገው፣ ለምሳሌ የወንጀሉን ጉዳይ በተመለከተ ስድብና ማዋረድ ሊሆን ይችላል። Or ደግሞ በወጡት አዋጆች መሰረት አጸያፊ ንግግር ሊሆን ይችላል። እና ይህንን በተመለከተ procedure ኡ የሚጀምረው ሁልጊዜም ቢሆን ለአካባቢ ባለው ፖሊስ ጣቢያ ማመልከቻ በማቅረብ ነው፣ ወይ ደግሞ ቃልህን በመስጠት ነው። አንተ ከሳሽ ነው የምትሆነው። ቃልህን ትሰጣለህ፣ ቃልህን ይቀበላሉ። የሰጠኸው ቃል እውነት ነው ወይስ አይደለም የሚለውን ነገር ማስረጃ ይሰበስባሉ። ለምሳሌ social media አሁን አንተ ባለህበት situation በቪዲዮ የሚቀረጽ ነው። ያ ተናጋሪውም ቢሆን በቪዲዮ or በድምፅ ነው የተሳደበው ወይ ደግሞ ችግር የፈጠረው። ስለዚህ የመጀመሪያው primary evidence ሊሆን የሚችለው የእሱ የሰውየው ምስል ያለበት፣ ድምፅ ያለበት ማስረጃ ነው የሚሆነው። ስለዚህ ያን ማስረጃ ፖሊስ ካገኘ በኋላ በየትኛው ሕግ መጠቀስ እንዳለበት አቃቢ ሕጉ ስለሆነ የሚወስነው፣ ወደ አቃቢ ሕግ ቢሮ ወስዶ እንዲህ አይነት ማስረጃ ሰብስቤ ጨርሻለሁ፣ ክሱን መስርቱ ብሎ ይሰጣቸዋል። አቃቢ ሕግ መስሪያ ቤቶች ደግሞ ይህንን ጉዳይ ተቀብለው ደግሞ በየትኛው አንቀጽ ያስጠይቃል የሚለውን ነገር ጠቅሰው ለፍርድ ቤት ይሄው ክስ ይዘን መጥተናል ይላሉ። በሌለበት ያ ሰውዬ መታየት የሚችል ነው ወይስ አይደለም የሚለው ነገር አብዛኛውን ጊዜ ከ12 ዓመት በታች የሆኑ ወንጀሎች አንድ ሰው በሌለበት እንዲታይ ህጉ አይፈቅድም። ስለዚህ 12 ዓመትና ከዛ በላይ የሚያስቀጡ ወንጀሎች ሲሆኑ ነው ጉዳዩ ተከሳሹ በሌለበትም ቢሆን ተወስኖ የሚቀጣው ማለት ነው።
في زبالة.
Yeah፣ ስለዚህ ምንድነው አሁን ብዙ ጊዜ በኢንተርፖል በእንደዚህ እንደዚህ የማይመጡት ሰዎቹ ወይ ደግሞ ክስ ይሄን ያህል aggravate የማይሆነው የ social media ስድቦችና ማዋረዶች ይሄን ያህል ከትልልቅ የመንግስት ተቋሞች ጋር or ደግሞ ሀገርን ከመገልበጥ ጋር or terrorism ጋር የሚያገናኝ ትልልቅ ነገር ስለሌላቸው ነው። በሰዎቹ መካከል የሚያልቅ ጉዳይ በመሆኑ ነው። That means የግል አቤቱታ ማቅረብ የሚቻልበት situation ስላለ የግል አቤቱታ ደግሞ የመንግስት ጉዳይ አይሆንም። በህጋችን የግል አቤቱታና በወንጀል አቅራቢነት የሚባል ነገሮች አሉ። ስለዚህ አንድ ሰው ተሰድቤያለሁ በ social media ብሎ ወደ ፖሊስ ጣቢያ እስካልሄደ ድረስ የእሱ መሰደብና የእሱ መዋረድ የአንድ የመንግስት ጉዳይ አይሆንም ማለት ነው። ስለዚህ ያ የሰደበን ሰውዬ ካለበት ሀገር በኢንተርፖል or ደግሞ በሌላ mechanism አስመጥቶ ማስቀጣት ይሄ ከብዙ ነገሮች አንጻር አዋጭ አይሆንም።
ሄኖኬ፣ ማሻሻ ማስተካከያ፣ እኔ በኢንተርፖል አስመጣዋለሁ አይደለም። ከስሼ ግን ህጉ መቀመጥ አይችልም ወይ? ከ10 ዓመትም ከ5 ዓመትም የዛሬ ዓመትም አገሩ ሲገባ ግን ያ ህግ አይተገበርልኝም ወይ ነው። በላዬ ሌላ ሰው ላስገባ እንደ ይቅርታ።
አዎ፣ እኔ ወርድ ያለው ግን አንድ ጥያቄ ያስገባኝ፣ ለዛውም እንትን ጃኒ ብታስገባ ደስ ይለኛል፣ ከልጁ ጋር ግንኙነት ስላላት በጣም። እና እኔ አንድ ጥያቄ መልስልኝ፣ መልሱ ከስሩኝ እንትን መስማት ፈልጋለሁ። ለምሳሌ social media ላይ የተፈጠረ ነገር ነው። በ social media አይዞ አይዞ በርታ በርታ በሚሉትም በብዙ አሳሳቾችም ልጆቹ ላይ የተፈጠረ ነገር ነው። እና አሁን social media ላይ ሁላችንም ብዙዎቻችን 30,000 ህዝብ ነበር የዛኔ፣ ሌላው ይቅርና 20,000 ሰው ያህል በቃ አጥፍተዋል፣ ይቅርታ አድርጉላቸው፣ ክሱ ይቋረጥ ብለው ድምፅ ቢሆኑ ክሱ የመቋረጥ እድል አለው ወይ? ይህን ከህግ አንጻር ነው እንድመልስልኝ የምፈልገው ባለሙያው ማለት ነው። እኔ ማወቅ ስለምፈልግ ነው። እሺ፣ ይህን የምጠይቀው እንጂ ምንም እኔ ልጆቹ በቃ ነፃ ስለማስብና ማወቅ ስለምፈልግ ነው። ከቻልክ ጃኒን አስገባት፣ ለዛውም ከልጁ ጋር ግንኙነት ስላላት።
በላይዬ ደግሞ ተናገረ እኮ ጠበቃችን፣ ክስ ማቋረጥና ክሱን በይቅርታ እንትን ማለት ይለያያል፣ አይቻልም እኮ አለ። ግን ክስን ማቋረጥና ክሱን ማስቆም ነው የሚቻለው አለ። እንዴት ነው ነገሩ? እኔ ልመልስ ይቅርታ።
እሺ ቀጥል ሄኖክ። ይቅርታ ሄኖክ።
Yes.
ኢድሪሶ ቆይ፣ JW ቀድመሃል።
Yes.
መንሱሬ እንዴት ናችሁ? ሰላም ብያለሁ።
እንዴት ነህ?
አለሁኝ እግዚአብሔር ይመስገን። እንዴት ናችሁ? ሰላም ናችሁ ወይ? Yeah, እኔ እያሰብኩኝ ያለሁትኝ ምንድነው ጥያቄው፣ አሁን የተጠየቀው ጥያቄ ያው ለሄኖክ ማለት ነው። ጠበቃ፣ I think ዳኛ ነህ መሰለኝ ሄኖክ ባልሳሳት፣ ጂጂ መልሰዋለች እና ደግሞ ደጋግሞ መናገሩም ብዙም እንትን አይደለም፣ ጊዜ መፍጀት ነው። ስለዚህ የኔ እንትን ምንድን ነው፣ በጣም የሚያሳዝን ነገር ነው የተፈጠረው ሁኔታ ማለት ነው። ግን እንደዛም ሆኖ ደግሞ ምን እንማርበታለን የሚለውን ነገር ለማንጸባረቅና አንዳንድ ነገሮችን ለመናገር ፍላጎቱ ስላለኝ ነው የገባሁትኝ። እንደ ማለት በ life ውስጥ እንደተማረ ሰው የምላቸው ነገሮች አሉ። እነዛም ምንድናቸው? Like እኔ ያው አሜሪካ ውስጥ ነው የምኖረው፣ መንሱሬ ታውቃለህና ብዙ ነገሮችን ታልፋለህ። በውጭው ዓለም ስትሄድ ብዙ ነገሮችን ትማራለህ። Even የግድ ህግ መማር ወይ ደግሞ የህግ ተማሪ ወይ ደግሞ ጠበቃ ወይ ደግሞ ዳኛ መሆን አይጠበቅብህም። መኖር ባለብህ ሀገር፣ እየኖርክ ያለህበትን ሀገር ህግ ማወቅ፣ በእያንዳንዱ sector service ላገኝ ነው በምትላቸው ሴክተሮች ላይ ምንድን ነው እነዛ service ኦች የሚያስፈልጋቸው ወይ ደግሞ መታዘዝ ያለብኝ ነገሮች ብሎ ማሰቡ ተገቢ ነው ብዬ አስባለሁ። Emotional ሆነን እንቅስቃሴ ልናደርግ የማይገባባቸው ነገሮች አሉ። እነዛን ነገሮች ልናስባቸው ይገባል። አሁን በዚህ ሰዓት በተፈጠረው በጆን ዳንኤል እና በሌሎቹ በጣም ነው ያዘንኩትኝ። በጣም አዝኛለሁ ስለተፈጠረ ይሄ ነገር። Emotional የሆኑ ነገሮች እንደሆኑ ያስታውቃሉ። ግን consequence ኡን አጉልቶ ማየቱ ለእኛም ትምህርት ነው ብዬ አስባለሁ። እያንዳንዳችን የሆነ service ለማግኘት ስናስብ ያ service ምንድን ነው term and condition የሚባለውን ነገር እሱን ነገሮች sign ስናደርግ፣ ስንፈርም፣ or ደግሞ የሆነ ውሳኔ ስንወስን ምንድን ነው የሚያስከትሉት፣ እነዚህ ነገሮች ካላደረግን የሚያስከትሉብንን ነገሮች እንድናስብ የሚያደርጉ ናቸው ብዬ አስባለሁ። አሁንም የተፈጠረው ነገር ማለት ነው። በእያንዳንዱ ህይወታችን ላይ፣ በእያንዳንዱ service ላይ በህይወታችን እንቅስቃሴ ስናደርግ የሚያስፈልጉንን ነገሮች ማወቅ፣ የእኛን ግዴታ ማወቅ፣ መብታችንን ማወቅ ተገቢ ነው ብዬ አስባለሁ። እንዴት አድርገን ነው complain ማድረግ የምንችለው አንድን ድርጅት? ወይ ደግሞ ይሄ branded የሆነ ድርጅት ነው፣ ትልቅ ድርጅት ነው። በኢትዮጵያ ብቻ አይደለም፣ በአፍሪካ በዓለም ደረጃ brand የሆነ ድርጅት ነው። ይሄንን ድርጅት complain ማድረግ የምችለው እንዴት ነው የሚለውን ነገር ማወቁ ተገቢ ነበረ ብዬ አስባለሁ። ያው ቪዲዮዎቹንም አይቻለሁ፣ በየቦታውም ሲለቀቁም አይቻቸዋለሁ እና እንደዛ ሆኖ ግን በዚህ ነገር ላይ የምንማረው ነገር ምንድን ነው? እያንዳንዳችን በህይወታችን ውስጥ ምንድነው apply ልናደርገው የሚገቡ ነገሮች ምንድን ናቸው የሚለውን ነገር እንድናስበው እፈልጋለሁ። Because ብዙ ሰው ነው እዚህ ጋር ያለው፣ ብዙ ነገር መማር እንችላለን። ትምህርታዊ ነገሮችንም ብንወስድ ብዬ ስላሰብኩ ነው። ሌላው ነገር ይቅርታ የሚለውን ነገር ያው ወንድማችን ሄኖክ ገልጾታል። ይቅርታ ቢደረግላቸው ምናምን የሚለውን ነገር እኔም መናገር አልችልም፣ ምክንያቱም የህግ ጉዳይ ስለሆነ። ደግሞ በዚህ ላይ ደግሞ I think አሸባሪነት በሚል ተጠርጥረው ነው የሚለው እና I don't think በቀላሉ የሚፈታ ነገር አይመስለኝም። በይቅርታ የሚታለፍ አይመስለኝም። አሜሪካም any ወንጀል guilty ተብሎ እስካልወጣ ድረስ ወይ ደግሞ እዛ ደረጃ እስካልደረሰ ድረስ ይቅር የሚባልበት ደረጃ አይኖርም ብዬ ነው የማስበው። እዚህ አሜሪካ ባለው ህግ እንደዛ ነው የማውቀው። አንድ ሰው guilty ሲሆን ነው ከዛ በኋላ okay ይቅርታ ጠይቃለሁ ብሎ ወይ ደግሞ ይቅርታ ሊደረግለት የሚችልበትን process ማድረግ የሚቻለው ለማለት ነው። ግን ትምህርቱን እንውሰደው።
ምንድን ነው consequence ኦችን ማሰብ። እንደገናም ደግሞ please guys፣ እኔ ብዙ ጊዜ የምናገራቸው ነገሮች አሉ። ከዛ ውስጥ አንዱን ልንገራችሁ። ምንድን ነው፣ social media ላይ ያሉ ሰዎች ህይወቴን አይመሩልኝም። ህይወቴን፣ የኔን personal private life ኤን፣ የኔን ህይወት ማንም የሚመራ ሰው የለም። Me and me, just ራሴ ነኝ። ቤተሰቤን የምመራው እኔ ነኝ። ራሴን የምመራው ራሴ ነኝ። በ social media ላይ የምትከተሉት ሰው follow ስላደረጋችሁት ወይ ደግሞ ብዙ follower ስላለው እሱ ያለው ነገር ትክክል ነው ብላችሁ አትመኑ። Everything is not gonna be correct, like right ሊሆን የሚችል ነገር አይደለም። ራሴ ህይወቴን የምመራው እኔ ነኝ። እኔ በሚሰማኝ፣ እኔ የምፈራው ነገር ከሆነ እተወዋለሁ። ግን አድርገው እንዲህ ነው ምናምን ስለተባልኩ ማድረግ የለብኝም። ስለዚህ ይሄንን ነገርም እንድታስቡት ነው። በ social media ላይ የሚወሩ ነገሮች it's just like በሀይቅ ውስጥ እንዳለ አሳ ልታጠምዱ እንደምትሄዱት፣ ጊንጥም እንደምታገኙት፣ እባብም እንደምታገኙት፣ አሳም እንደምታገኙት እንደዛ ማለት ነው። So ይሄንን ነገርም እንድትወስዱት እፈልጋለሁ። በቃ በህይወታችሁ apply አድርጉት። ማንም ሰው የአንተን ህይወት የሚመራልህ የለም። ሌሎቻችሁ ደግሞ እንደዚህ ምንድን ነው የሚባለው ይሄ በአማርኛ የምታጋግሉ ልበል፣ please mind your business። Just የራሳችሁን ህይወት ቀጥሉ። የሰው ህይወት ላይ እጃችሁን ሰዳችሁ ምንድን ነው በሰው ቁስል እንጨት አትስደድበት ነው something እንደዛ የሚባል ነገር አለ። እንደዛ አይነት ነገር አታድርጉ please። በዚህ ባለው ሁኔታ ላይ ህግ የሚፈርደው ነው። እነሱ የሚያደርጉትን ያውቃሉ። ከዛ ውጭ ግን አታጋግሉ። ሰውን ክፉ ነገር ውስጥ እንዲገባ emotional። መጀመሪያ ላይ ጆንን አይታችሁታል። የመጀመሪያውን ቪዲዮ ካያችሁት ምንድን ነው እንውረድ በቃ የሚለውን ነገር ነበረ ሲናገር የነበረው፣ right። ብዙ ሰዎች መጡ በለው ተናገረው ምናምን የሚል ነገር መጣ። ይሄ ሁሉ ምንድን ነው? You see, emotional አደረግነው። ከዛ በኋላስ እሱ ልጁ የማይገባው ማድረግ የማይፈልገውን ነገር አደረገ። አይኑ ራሱ ያስታውቃል። ፊቱ፣ አይኑ፣ ሁሉ ነገር ያስታውቅ ነበረ። እና I don't know what's behind የሚለውን እነሱ ራሳቸው ናቸው የሚያውቁት። እኔም መወሰንም አልችልም። ከበስተጀርባ እንደዚህ አይነት ነገር የተደበቀ ነገር አለ ምናምን የሚሉትን እነሱ ናቸው የሚያውቁት። ጥነማን ነው investigate የሚያደርጉት ማለት ነው። ይሄ ነው አይደለም፣ ንጹህ ናቸው ብዬም ንጹህ አይደለም ብዬም መናገር አልችልም። Because I know ጆን ዳንኤል social media ላይ፣ that's all። I don't know where he spend his day, like time ኡን የት እንደሚያሳልፍ አላውቅም። ማንም ሰው የምናውቀው መንሱሬን እዚህ ጋር ነው። መንሱሬ እኔን የምታውቁት እዚህ ጋር ነው። ማንንም ሰው እንድሪስን እዚህ ጋር ነው የምታውቁት። ማንንም ሰው ሌላን ሰው የምናውቀው ነገር የለም። ከዛ ውጭ ግን personal life ኡ ላይ ግን የማውቀው ነገር የለም። እነሱ investigate አድርገው የሚወስኑት ነገር ነው። ግን የምናደርጋቸው ነገር አታገኙትም። ስለዚህ please consequence የሚባለውን ነገር ራሳችንን እናንቃ። ለራሴ መወሰን ልቻል በሉ። እኔ ለራሴ ነው የምወስነው፣ የሚያስከትልብኝን ነገር አስቤ ልወስን የሚለውን ነገር አስቡ። Like advice ትወስዳላችሁ። Advice ከብዙ ሰው ጥበብ ነው ይሄ። ምክር መውሰድ፣ ምክር መስማት ጥበብ ነው። ትሰማላችሁ፣ ግን ሚዛናዊ የሆነ ራሳችሁን
በጆን እጠይቃለሁ ወንድሜ፣ አንተ እኛ ትመክራለህ። ሱብሃንአላህ።
ቀጥል ቀጥል።
እኛ ጠይቃለህ። እዚህ አየር መንገድ የሚሰራ ጥያቄ ፈለግ ነው።
ቆይ፣ ኢድሪስ ኢድሪስ።
Okay፣ እኔ ጨርሳለሁ። እድሪስ ተረጋጋ።
Thank you, brother.
ስለዚህ consequence የሚለውን ነገር ለመናገር ፈልጌ ነው። Consequence በህይወታችሁ የምትወስኑት ውሳኔ ሰዎችን ሰምታችሁ አካባቢያችሁ ያለውን ሰው ነገር ነው ብዙ ጊዜ ማስበውና ከዚህ አንጻር ለመናገር ነው። መንሱሬ thank you so much። መልካም ጊዜ ይሆንላችሁ። አመሰግናለሁ።
ጆይ፣ በእውነት በጣም ትልቅ point ነው ያነሳኸው። አሪፍ ነገር ነው የተናገርከው። ኢድሪስ understand አድርገሃል ምን እንዳለ ይህ ሰውዬ እኮ?
አዎ፣ ተረዳው ተረዳው brother።
እሺ፣ አሁን ያንተ ተራ ነው፣ ማውራት ትችላለህ።
Thank you። እኔ እዚህ የአየር መንገድ እዚህ ሄኖክ እንትን የሚስተዋወቅ እሱን ጋር ትንሽ ሊያስወራት ነው መጥቼ።
እሱ ጠበቃ ነው፣ አየር መንገድ አይደለም።
Brother ጠበቃ ጠበቃ ጠበቃ፣ የተከበረው ጠበቃ፣ እኔ እዚህ ቲክቶክ ጋር ምንዋወቁ ከጆን ዳንኤል አሁን ትንሽ ከጆን ዳንኤል ትንሽ ሊብል ፈልጌ ፈቃድ ይጠይቃለሁ። የተከበርከ ጠበቃ።
ሄኖክ ገብቶሃል ምን እንዳለ?
አልገባኝም።
ተርጉመልኝ።
እኔም አልገባኝማ። አድሪሶ ምንድን ነው ያልከው?
አንተ ስብሓንላህ 2 ዓመት ሙሉ አይገባም። ጅኒ ተርጉሚ።
በአላህ ንገረኝ፣ ምንድን ነው ያልከው? ገብቷቸዋል? እስቲ በ comment።
አዎ፣ በጆን ዳንኤል ትንሽ ሊያስወራን ፈልጌ ሊያስወራ።
መስሪ ስለ ጆን ዳንኤል እኔ ስለ ጆን ዳንኤል አሁን ያለበት ትንሽ ችግር አለ እና ስለ ጆን ዳንኤል ጠበቃ ሄኖክን ወይም ደግሞ የህግ አማካሪን ለመጠየቅ ፈልጌ ነው ያለው ባጭሩ።
Okay.
ፈቃድ ይጠይቃለሁ።
Yeah፣ ተፈቅዷል። እድሪስ ቀጥል።
Thank you brother, thank you brother። እኔ ምን ልብል ፈልጌ ጆን ዳንኤል የኛ እዚህ ቲክቶክ ወደ በቲክቶክ ነው የምንዋወቀው። መጀመሪያ ጆን ዳንኤል ዘፋናይ ነው። ሁለተኛ በሀገር በጣም ችግር በተፈጠረ መሬት ባንቀጠቀጠ በጣም ነው ህዝቡን የሚረዳ። ግብረ ሽበራ አይደለም። ግብረ ሽበራ የሚባል መጤ ሰው ሊተኩስ ሰው ሊገድል ነው። እዚህ ሰው ህዝቡን የሚያፈቅር ዘፈን የሚዘፍን ለድሃ የሚረዳ ሰው ነው ጆን ዳንኤል። ሁለተኛ number two ጆን ዳንኤል ፖለቲካ ገባን አያውቅም። ጨፈራ ብቻ ነው ይጨፍር፣ game ይጫወት፣ ይወጣ ሰው ነው። የተዋወቀ ሰው ነው። እዚህ ወደ አየር መንገድ ጆን ዳንኤል አይደለም በክፍአት እንስሳ እንደዚህን አይሰራም። እሱ እንደዚህ ችግር ቢፈጥረሉ ቢታወቅ ነበረ ጆን ዳንኤል ወደ ኋላ ሀገር ሄደ ቪዲዮ ይሰራ ነበር። ወደ ሀገሩን ውሽጥ አይገባም። ጆን ዳንኤል ስህተት ነው ገጠመው። ትምህርት የለም፣ ሕግ የሕግ አይተማረን። ሰው እኳ መምሃር አለበት። አንድ ቻናል ፈጠርኩም እዚ ጌጋ ነው እዚ ትክክል ነው እንዳልኩም ብትምሩ ሰው ጌጋ አይፈጥርም። እንደ ጆን ዳንኤል ነፍስን የሚወድ ሰው የለም። ጆን ዳንኤል ለሀገሩን ህዝቡን የሚወዳ ሰው ነው። እዚህ እኔ እመሰከራለሁ በአይኔን የምታየሁ ማለት ነው። አሁን እዚ ወንድ ስህተት ፈጠረ። በስህተቱን ልጅ ይገደለ ትንሽ ተፈርዶ ጆን ዳንኤል በአፉን ያስወራ እንግሊዘኛ አይችልም። እሱ ያስወራው እንግሊዝ የሁለተኛ ክፍሊ ስሪ ክፍሊ ሶስተኛ ክፍሊ ነው እንግሊዝ ያስወራው፣ በአማርኛ ነው አስወራ። እዚህ ያለ ማስተዋወቅ ነው። በስህተት ነው እንደዚህ አስደረገው። አሁን እንደዚህ አይነት ጭካኔ መንግስት ወአየር መንገድ ወደ ጆን ዳንኤል ሊፈጥር ጥሩ አይደለም፣ ፍትህ አይደለም። ጆን ዳንኤል ተሳቶ አሁንማ ጆን ዳንኤል ወጤ ከእኛ ኩላትና አንድ ቪዲዮ ይሱ ስንት ሚሊዮን ምትታያኔ ወጤ ከኔ ጋር ተማሩ እኔ ጌጋ ፈጥሬ እንደዚህን አይመስለንም ባለ ቀላል ነገር ነው። ከጆን ዳንኤል ህዝብ ኢትዮጵያ የሚጠቀመው ስንት stress ያለው ይዘናናባት፣ ስንት የተቸገሩ ሄደ ይረዳባት። ዘፋናይ ኔ ዘፋናይ የሀገር ዘፋናይ ኔ ዘፋናይ የኢትዮጵያ ዘፋናይ ነው። አሁን በእናታችሁ እዚህ ችግር የጆን ዳንኤል ፍትህ ለጆን ዳንኤል ማስደረግ አለበት። ያለ ማስተዋወቅ ነው። እኔ ልጅ ወልዴ ልጄን ባያስታውቅ ጌጋ ቆኑ ማያውቅ ልጄ ለሕልፈት አይፈርዶም። 10 ዓመት መጀመሪያ ይነግራው እዚ ጌጋ ነው፣ እዚ ቆኑ ነው፣ እዛ አይትነካም፣ እዛ ችግር ነው አልካን ብትነግረው ከዚህ በፊት ስህተት ብፈጠረው እዚ okay፣ እዚ ሰው ልጅ ኔ ከሴቶች ጋር underage ይመስሉ ልጆት ነው ዘው ዋይ መንግስት ለዚህ ትናንትና ልጅ ይገደለ ደፍረዋል፣ ሆሎት ሞተት ይሞተት ልመን በሱ ጋር አስወጤ ፍርድ ቤት አይሰጠው? ልመን አይፈረደው? ልመን ለዚህን አይፈረዱ? የአየር መንገድ ከየት ነው? ብርጫ የት አለ? ወደ እድሪስ አለ። This is my ብርጮ and this is my ጭንቅላት። ልጅ የገደለው ወደ ኢትዮጵያ አለ። አየር መንገድ የኢትዮጵያ ነው። አሁን በጆን ዳንኤል የሚፈረድ ነገር የለም። በጆን ዳንኤል down ይሆን ሀገር የለም። ጆን በስህተት ነው ገጠመው። በቃ እዚህ ሊብል ፈልጌ እኔ ጨርሻለሁ። የተከበርከው ዳኛ።
ሄኖክ ዳኛ አይደለም፣ ጠበቃ ነው። ድሪሶ።
ጠበቃ፣ ጠበቃ ስህተት ነው መለቀትኝ። ጠበቃ፣ የተከበርከው ጠበቃ።
ሁለተኛ ነገር የለም፣ በማጣራት ላይ ነው ያለው መንግስት።
አሁን
አሁን ምንድን ነው መሰለ፣ እኛ ኢትዮጵያ ነው የምንኖረው። ኢትዮጵያ የምንኖር ሰዎች ደግሞ የሀገሪቷን ሕግ አክብረን ነው የምንኖረው። በዚህ ጉዳይ ላይ አሁን ሀሳብ መስጠትም ስልጣኑም የለንም። እኔ የምፈልገው ምንድን ነው፣ ከእንደዚህ አይነት ነገሮች ሰዎች እንዲማሩና ከዚህ በኋላስ ምን ይሆናል የሚለውን ያው መነጋገር እንችላለን። ከህጉ አኳያ ደግሞ ህጉ ምን ይላል የሚለውን ነገር ነው እንጂ በህግ ሂደት ያለውን ጉዳይ እኛ መናገር አንችልም።
ገበናለ ገበናለ። አሁን የጆን ዳንኤል አንድ ስህተት የጆን ዳንኤል ኩሉ ዓለም ያስወራል። ጆን ዳንኤል ምንቅጥቃጥ መሬት ተሰከሞ ሰው ሲረዳ የት ነበረ እዚህ ህዝብ? ልመን አያስወሩን?
ማለት የፈለገው እንድሪስ በጎ
ጆን ዳንኤል አዎ፣ ጆን ዳንኤል ለህዝቡን ወደደ ሐገዝ ቢያግዝ የት ነበረ? ልመን ተቀበሮ? ጆን ዳንኤል ህዝቡን የሚወድ፣ የተሸገረ የሚረዳ፣ ችግር ካለ ለሰው ትምህርትን የሚሰጣ ሰው ነ፣ ርዱ ሐግዙ የሚብል ሰው ነ። እዝን ማጥፋት የለበትም። ሰው ትክክለኛ የሱ ማስጣት አለበት። የሱ ነገር ሁሉ ነገር እኔ መንሱር እንደዚህ መባል የለበትም። አንድ ስህተት ፈጠርካ መንሱር ሰው ይረዳ፣ መንሱር ጥሩ ሰው ነ፣ መንሱር እንደዚህን ሁሉ ሰው ድምፅ መሆን አለበት ለዚህ ልጅ። ከዚህ ብዙ ሰው ይማር። እኔ ረብል ዓለሚን እግዚአብሔር ይቅር ባሊኔ ለዛ አንድ ስህተት ይቅር ተባለት በቃሉ በአፉ ቪዲዮ ወጣ። የይቅርታ ቪዲዮ ቢሰራ በቂ ነው። ማሰር የለበትም። ትምህርት የለውም፣ አይተማሩን፣ ህግን አያውቁም። እኔ አንድ ውሻ ሰው የሚገዳ ውሻ ወደ ህዝብ ትም አልኩን ይታየ ነበርኩ። ሰው በጥርሱን ሰው ብነከሰ ከዚህ በፊት ሰው ነከሰ አልኩን አይገድልም። መጀመሪያ ውሻይን መማር አለበት። ሰው እንዳይነክስ መድኃኒት ይሰጣው መማር። ጆን ዳንኤል ሕግን አይወቅም። ጆን ዳንኤል ብዙ ነገር ጥሩ ይሰራ ነገር አለው። እንደዚህ አይነት ሁሉ ሰው ድምጥ ሆነ ኢትዮጵያ ያለውም ፍርድ ቤት የምትሰሩ፣ የአየር መንገድ የምትሰሩ ሁላትኩም ድምጥ ለጆን ዳንኤል። አንድ ስህተት 10 ጥሩ ነገር ቢያስደርግ ጆን ዳንኤል ተሰክሞ ወደ ምንቅጥቃጥ መሬት ሄደ ሰው ትምህርትን ቢሰጠው ትልቅ ነገር ነው ለህዝብ ኢትዮጵያ። ርዱ ታጋገዙ ነው ይላል።
እሱ መልስ ይሰጥበታል። ያው እድሪሶ ገና በህግ የተያዘ ነገር ስለሆነ ብዙ አስተያየት መስጠት አንችልም። እኛም ለምንናገረው ነገር ተጠያቂነት ስለሚመጣብን ጥንቃቄ አድርገን ነው መናገር ያለብን። ለዛ ነው እድሪስዬ፣ ይቅርታ ሄኖክ።
እኛ ክፉ ነገር አያስወራናን። መንግስት ነከብራለሁ፣ ህዝብ ነከብራለሁ። እኛ የጆን ዳንኤል ትክክለኛ ነገሩን ገልጫ ያኔ አሁን ምን ይላለሁ እኔ ሁላትና በአንድ ሆና ተሰብሰብና የጆን ዳንኤል ጥሩ ነገር መግላጭ አለበት። ሁሉ ሰው ያውቃል። አሁን እንደ አንድ የማያውቅ ነገር ሆነ። መንግስቲ በክብር ብትጠይቅ ችግር የለበትም። መንግስት ልትዘልፍ፣ መንግስት ልተቋሽሽ ጥሩ አይደለም። ግን መንግስት በክብረት እንደዚህ አልኩም ሁላኩም ብትሰሩበት ትንሽ ልጅ ነው፣ ብዙ ነገር ሊያስደርግ ይችላል። ከዚህ በኋላ አሁን እዚህ ማለት ነው፣ በኋላ ነገር አይደለም። እኔ ለሁሉ ሰው ነኝ እዚህ ያለን ሰው ማለት ነው። Thank you.
ሄኖክ ሀሳብ ስጥበትና።
እሺ፣ አመሰግናለሁ። የእንድሪስ ሀሳብም ገብቶኛል። ቅድም በላይ ከመውረዱ በፊትም ጠይቆኝ የወረደው ጥያቄ አለ። እንደ petition አይነት ነገር ቢሰባሰብ እንዲህ አይነት መፍትሄ ማምጣት እንችላለን። ይቅርታ በሱ ጋር እሱን ተክተን ይቅርታ ብንጠይቅስ መፍትሄ ማምጣት እንችላለን ነው የሚል ነገር አለና ከበላይ ጥያቄ ተነስቼ ወደ እንድሪስ ልግባ። የመጀመሪያው ነገር እኔ እስካሁን ባለው የህግ ትምህርት ወይም ደግሞ ሙያ ጊዜ petition በማሰባሰብ አንድን ወንጀል ፈጽመዋል ተብሎ የተጠረጠረን ሰው፣ በጣም ይሰመርበት፣ የተጠረጠረ ሰው መዝገቡን ማዘጋት አይቻልም። አጠር አድርጌ ስመልስ ማለት ነው። ሁለተኛው እንድሪስ ስለ ጆን ዳንኤል መልካምነት እስካሁን ብዙ ሲሰራ አንድ ነገር አልተነሳም። አሁን ግን ይሄ ጉዳይ በጣም በረታበት። ስለዚህ ይቅርታ ጠይቆ ቢወጣ እሱ ላይ በቂ ነው የሚል ነገር አለ። በቂ ነው አይደለም የሚለውን ነገር እንግዲህ ጉዳዩን የያዘው አካል ነው መወሰን ያለበት፣ ምን ማድረግ አለብኝ፣ ምን ማድረግ የለብኝም የሚለው ነገር ማለት ነው። ሁለተኛ ስለ መልካምነቱ፣ ስለ ወጣትነቱ፣ ስለ አለማወቁ የሚነሱ ነገሮች አሉ። እኔ ክፉን አልፈልግም። ነገር ግን እንደ ህግ ባለሙያነቴ እዚህም የተጋበዝኩት ያው የህግ ባለሙያ ስለሆንኩኝ ስለሆነ ስለ ህጉ ነው ማውራት ያለብኝና እነዚህ ነገሮች ምናልባት ነገሩ ከፍቶ ሄዶ ቅጣት ላይ ቢመጣ ነበር ቅጣት ማቅለያ የሚሆኑት። ከዚህ በፊት የሰራቸው መልካም ስራዎች ወጣትነቱ ሳያቅ ወይ ደግሞ ከእውቀት በዚህ ጉዳይ ላይ እውቀት እንደሌለው ተነስቶ ቅጣት ለማቅለያነት ይጠቅሙት ከሆነ እንጂ እነዚህ ነገሮች ክስን የሚያቋርጡ ወይ ደግሞ ሌሎችንም ተከሳሾች ወይ ደግሞ የሚከሰሱ ሰዎችን ነፃ ሊያወጣ የሚችል ምክንያቶች አይደሉ። ስለዚህ ህጉ ሌላ ነው። እኛ ደግሞ እንደ አንድ ግለሰብ የጉዳይ ስለሆነ አሁን መነጋገር ያለብን አሁን እንድሪስ ያላቸው ሀሳቦች በሙሉ ይገባኛል። Feeling ኡ ካላቸው contact አንጻር፣ እሱ ከሚያውቀው አንጻር ነው እየመሰከረ ወይም እየተናገረ ያለው። በጣም መልካም ነገር ነው እየተናገረ ያለው። ነገር ግን እነዚህ ነገሮች ክስን ከማቋረጥ አንጻር ምንም አይነት ዋጋ አይኖራቸውም። ቀደም ተብሎ በበላይም የተጠየቀና የመለስኩት ጉዳይም እንዲህ አይነት ልጁን ተክቶ ወይ ደግሞ ልጆቹን ተክተው ሊሄዱ የሚያስቡ ሰዎች ካሉ በዚህ social media ላይ እዚህ እንትና ጋ ሄዱ፣ እንደዚህ ብላችሁ ጠይቁ ወይም petition አሰባስቡ ብዬ መምከር ያለብኝ አይመስለኝም። ያው ምክሩም ትክክል ስለማይሆን ማለት ነው። ሙከራ ማድረጋቸውን ግን ሳላደንቅ አላልፍም።
Thank you ሳሚ፣ ሳሚ።
Thank you ክቡር ጠበቃና ጨርሻለሁ። خلاص ሽተት ሊብልኒ ይመልቅኒ። Thank you.
Okay ድሪስ።
ወይ እንዴት አመሻችሁ?